በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የምንጠራበት ስማችን የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች የተላከ ምዕራፍ 16 ላይ የተመሰረተ ትምህርት ነው። እግዚአብሔርን አጋዥ አድርገን የአራተኛውን ቀን ትምህርታችንን እንጀምራለን። ወደ ሮሜ ሰዎች ምዕራፍ 16 ከቁጥር 11 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። ለዘመዴ ለሄሮዲዮና ሰላምታ አቅርቡልኝ። ከንርቀሱ ቤተሰቦች በጌታ ላሉት ሰላምታ አቅርቡልኝ። በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፊሞሳ ሰላምታ አቅርቡልኝ። በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ። በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በልዕልናህ መሳይ፣ በመናገርህ አቻ፣ በመፈወስህ ግርዶሽ የሌለብህ የኛ አምላክ በእውነት እናመሰግንሃለን። በዘመናት ሁሉ በነጻ ስለተንከባከብከን፣ እየመራህና እየደገፍክ እያጽናናህና እያጸናህ ለዚህ ስላደረስከን ብሩክ ስምህን እናከብራለን። እንዳንተ የሚምር፣ እንዳንተ የሚጠጋጋ፣ እንዳንተም የሚወዳጅ ማንም ስለሌለ ብሩክ ስምህን እናከብራለን። እንደ ቸርነትህ ይህንን ጊዜ እንድትባርክ ስፍራውንም እንድትቀድስ ልቦቻችንን በሰማይ እንድታኖርልን ከአንተም እንደምንሰማ ሆነን በቅዱስ ፍርሃት ድምፅህን እንድንሰማ የምንኖርበትንም አቅም ጸጋና ብርታት ደግሞ ከአርያም እንድትልክልን መኖራችን ላንተው ክብር እንዲሆን ጌታ ሆይ እንለምንሃለን። ሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን። አቤቱ ሆይ አንተ ቃልን ካልሰጠህን ለመናገር፣ አንተ ካላገዝከንም ለማስተዋል፣ ጸጋህንም ካላክ ለመኖር አንችልምና አቤቱ ሆይ በሙላትህ በምታስፈልገን መጠን እንድትገለጽልን እንማልድሃለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 16 የሰላምታና የመሰናበቻ ክፍል ነው። በዚህ ክፍል ላይ ሐዋርያው ጳውሎስ ለብዙ ክርስቲያኖች ስማቸውን እየጠራ ሰላምታ ያቀርባል። ስማቸውን ከመጥራቱ በፊትም አቋማቸውን፣ ሕይወታቸውን፣ ማንነታቸውን፣ ምርጫቸውን የሚገልጽ ስያሜ ወይም የማዕረግ አጠራር ከፊት ለፊቱ ይጨምርበታል። ለዚህ ነው ርዕሳችን የምንጠራበት ስማችን ያልነው። ሐዋርያው ጳውሎስ ዛሬ ቢኖር ከኛ ፊት ፊት ለፊት ከኛ ስም ፊት ከስማችን ፊት ምን ይሆን የሚያስቀምጥልን? እግዚአብሔርን የሚወዱ፣ ለቃሉ የሚተጉ፣ ትህትና የሞላባቸው፣ ሁለንተናቸውን ለእግዚአብሔር የሰጡ፣ ኩራታቸው ክርስቶስ ብቻ የሆነ፣ ለመንፈሳዊ ፍቅር ዋጋ የሚሰጡ፣ ሰማይን የሚያስቀድሙ፣ ሁልጊዜ ልባቸውን በሰማይ ያኖሩ፣ የሚታየውን ዓለም የካዱ ምን ይሆን ከስማችን ፊት ለፊት የሚያስቀምጥልን የማዕረግ መጠሪያችን? እያንዳንዳችን የተለያየ ጸጋ እንዳለን ሁሉ እያንዳንዳችንም የተለያየ የህይወት ምርጫ አለን።
ሁላችንን በቤተ ክርስቲያን አንድ ያደረገን ጸጋችን አይደለም። በቤተ ክርስቲያን አንድ ያደረገንም እኩል የእውቀትና የሕይወት እድገታችን አይደለም። በቤተ ክርስቲያን አንድ ያደረገን አንዱ ክርስቶስ ነው። ስለዚህ በእግዚአብሔር ቤት ስንኖር ወይም በቤተ ክርስቲያን ስንኖር በተለያየ የእውቀት ደረጃ፣ በተለያየ የሕይወት ደረጃ፣ በተለያየ የማንነት ደረጃ፣ በተለያየ የኑሮ ደረጃ ልንሆን እንችላለን። የአንድነታችን ማሰሪያው ግን ማን ነው ስንል መንፈስ ቅዱስ ነው። የአንድነታችን መሰረቱ ማን ነው ስንል ኢየሱስ ክርስቶስ ነው። ስለዚህ ሁላችንም በእግዚአብሔር ቤት ውስጥ ያለነው በክርስቶስ ምን ሆነን ነው? አንድ ሆነን ነው። ይልቁንም መንፈስ ቅዱስ የአንድነቱ ማሰሪያ ነው። ልብ አድርጉ። መንፈስ ቅዱስ የአንድነቱ ምንድን ነው? ማሰሪያ ነው። ይህንን ማሰሪያ በምን እንመስለው? የአንድነቱ ማሰሪያ የሆነው መንፈስ ቅዱስን በምን እንመስለው? ሰብሉ በሚታጨድበት ጊዜ ነዶ በእቅፍ ሲሞላ እዛው ላይ የሚታሰር አለ። እስሩ ምን ይባላል? ነዶ ይባላል። ለምንድን ነው የሚታሰረው? የታጨደበት ቦታ ረግፎ እንዳይቀር ነው። ከታጨደ በኋላ የሚገጥመው ነገር ምንድን ነው? መረገጥ ነው የሚገጥመው። ከዛ በኋላስ መበጠር ነው የሚገጥመው። ከዚያ በኋላስ መለየት ነው የሚገጥመው። ከዚያ በኋላስ ስንዴው ወደ ምን ይሄዳል? ወደ ጎተራ ይሄዳል። እግዚአብሔር ይመስገን። ሰማይ ጎተራ እስክንገባ ድረስ የታሰርንበት አንድ ነዶ አለ። የታጨርነው ከየት ነው? ከዚህ ዓለም ነው። ከተለያየ የሥራ መስክ፣ ከተለያየ ቋንቋ፣ ከተለያየ ዘር፣ ከተለያየ ማንነት፣ ከተለያየ የኑሮ ደረጃ ታጭደን በመንፈስ ቅዱስ ስለት ታጭደን በቃሉ ሰይፍ ታጭደን በነዶ ታስረናል። ያ የታሰርንበት ነዶ ማን ነው? መንፈስ ቅዱስ ነው። እግዚአብሔር ይመስገን። የታጨርንበት ቦታ ረግፈን እንዳንቀር፣ የታጨርንበት ቦታ የሁል ጊዜ አድራሻችን እንዳይሆን፣ በተጠራንበት ስፍራ እንዳንገኝ መንፈስ ቅዱስ በነዶ አስሮ ወዴት ነው የሚወስደን? ወደ ውድማው ነው የሚወስደን። ልብ አድርጉ። ወደ ውድማው ነው የሚወስደን። ወደ ውድማው ነው የሚመራን። እንዴት የሚደንቅ ነገር ነው! ጌታችን ኢየሱስ ክርስቶስ በዮርዳኖስ ወልደ እግዚአብሔር መሆኑ ምስክርነት ከተሰማ በኋላ ዕለቱኑ በማን ይፈተን ዘንድ? በሰይጣን ይፈተን ዘንድ በመንፈስ ቅዱስ ወዴት ሄደ? በመንፈስ ወዴት ሄደ? ወደ ምድረ በዳ። ታላቅ ምስክርነት ከተሰማ በኋላ ታላቅ ፈተና ነው የመጣው። ኤልያስን ታስታውሳላችሁ። 3 ዓመት ከመንፈቅ በሰማርያ የነጠፈ ዝናብ ከዘነበ በኋላ ምድር ረስርሳ ሕዝብና ንጉሥ ካመኑ በኋላ በማግስቱ ኤልያስ ምን ሆነ? ተስፋ ቆረጠ። ግደለኝ አለ። ከታላላቅ አገልግሎቶች በኋላ ታላላቅ ቀቢጸ ተስፋ እንዳለ ማወቅ አለባችሁ። ብዙ ጊዜ እግዚአብሔር ሰዎች የማይረዱት ይህንን ነው። ብዙ ሰዎች ወደ ሕይወት ከመጡ በኋላ ታላቅ ፈተና ይመጣል። ታላላቅ አገልግሎቶች ቀጥሎ ምን አላቸው? ታላላቅ ተግዳሮት አላቸው። ታላላቅ ምስክርነት ከተሰማ በኋላ ታላላቅ ፈተና ይመጣል። ለምን ይህንን አነሳን? በነዶ መንፈስ ቅዱስ ካሰረን በኋላ ወዴት ነው የሚወስደን? ወደ ውድማው ነው። በውድማው ላይ ምን አለ? መጀመሪያ ምንድን ነው ያለው? መረገጥ አለ። ገለባውና ምኑ እንዲለይ፣ ስንዴው እንዲለይ መረገጥ አለ። ከዛ በኋላ በመንሹ ደግሞ እየተበጠረ በንፋስ ፉጨት ደግሞ ምን አለ? መለየት አለ። እስከ ውድማ አንድ ምን ሆናቸው አሉ። ፈያታዊ ዘየማንና ፈያታዊ የቀኝ ወንበዴና የግራ ወንበዴ እስከ መስቀል ምን ነበሩ? አንድ ነበሩ። መስቀሉ ጋር ሲደርሱ ተለያዩ። በሕይወት ዘመናቸው እንግደል በሚል ቃል የተስማሙ ሰዎች አሁን በመዳን ተለያዩ። ስለዚህ ውድማው ስንዴና ገለባ ምን የሚልበት ነው? የሚለይበት ነው። ልብ አድርጉ። አሁንም ውድማው ላይ ግን የማይለይ ነገር አለ። ስንዴና ምኑ? እንክርዳዱ። በጎተራም ጭምር ስንዴና እንክርዳድ አሉ። የባለሙያዋ ሴት ሰፌድ ላይ ሲሆን ግን መለየት ይጀምራል። መለየት ይጀምራል። መመንጠር ይጀምራል። አዎ የአንድነቱ ማሰሪያ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ወገኖቼ አንድ ለመሆን መወያየት በጣም መልካም ነገር ነው። አንድ ለመሆን ሐሳብ መለወጥ በጣም ጥሩ ነገር ነው። አንድ ለመሆን መተዋወቅ በጣም በጣም ጥሩ ነገር ነው። ግን ትልቁ የአንድነት ማሰሪያው ማን ነው? መንፈስ ቅዱስ ነው። ሰዎች እየተወያዩ ይለያያሉ፣ ሳይነጋገሩ በመንፈስ ቅዱስ አንድ ይሆናሉ። አንድ ይሆናሉ። ልክ ያሰብኩትን ያሰብከው፣ ልክ ያሰብኩትን ያሰብሽው ይባባላሉ። ለምን ስንል የአንድነት ሰራተኛው መንፈስ ቅዱስ ስለሆነ ነው። የአብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ህብረት። ህብረት የማን ነው? የመንፈስ ቅዱስ ነው። የመንፈስ ቅዱስ ነው። አዎ እኛስ የምንጠራበት ስማችን ምንድን ነው? ወገኖቼ የምንጠራበት ስማችን ምንድን ነው? ተወዳጅ ልጅ ብዙ ስም አለው። ያዕቆብ ተወዳጅ ስለነበረ ያዕቆብ ስሙ ነው። እንደገናም ሲጥሩልኝ እስራኤል ስሙ ነው። አሁንም ጨምሮ ይሹሩን የሚባል ስም የቁልምጫ ስም ደግሞ ነበረው። ተወዳጅ ልጅ ስሙ ብዙ ነው። እኛም የእግዚአብሔር ተወዳጆች ስለሆንን እግዚአብሔር እያንዳንዳችንን በክርስቲያንነታችን የሚጠራን ስም አለው። በልጅነታችን የሚጠራን ስም አለው። በቁልምጫ የሚጠራን ስም አለው። በዚህ ክፍል ላይ የምታገኙት የተለያዩ ስሞችን ነው። ሮሜ 16 ሰላምታ ነው። ሰላምታ በክርስቲያናዊ ግንኙነት ውስጥ ትልቅ በረከት ነው። ለዚህ ነው የጌታችን የኢየሱስ ክርስቶስ ምንና ምን ይብዛላችሁ? ጸጋና ሰላም። ልብ አድርጉ፣ ሰላምና ጸጋ ይላል እንዴ? ጸጋና ሰላም። ምክንያቱም የሰላም መሰረቱ ጸጋው ነው። ጸጋው ምንድን ነው ስንል ደግሞ እኛን እግዚአብሔር እንደገና የተቀበለበት መንገድ ነው። ጸጋው ምንድን ነው ስንል እግዚአብሔር እኛን ያዳነበት ምስጢር ነው። ስለዚህ እውነተኛ ሰላም ያለው ከመዳናችን ውስጥ ነው። እውነተኛ ሰላም ያለው በመስቀሉ ሕይወትን ከመካፈላችን ውስጥ ነው። በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አዎ ወገኖቼ፣ እውነተኛ ሰላም ምንጩ ጸጋው ነው። ጸጋው ነው። ስለዚህ ሰላምታ በክርስቲያናዊ ግንኙነት ውስጥም ወሳኝ ነገር ነው። ወሳኝ ነገር ነው። ከአምልኳችን አንዱ ክፍል ነው። ምክንያቱም በሰላምታችን ላይ ማን ይመስገን ነው የምንለው? እግዚአብሔር ይመስገን ነው የምንለው። ስለዚህ ሐዋርያው ለሰላምታ በጣም ይጠነቀቃል። ይሄ ለሰላምታ ብቻ አይደለም፣ እያንዳንዱን በስም እየጠራ ነው ሰላም የሚለው። በዚህ ውስጥ ሰላም ሲል ከልዕልቶች ጀምሮ እስከ ኩሽና ሰራተኞች ድረስ ስማቸውን ይጠራል። ስማቸውን ይጠራል። ምክንያቱም በላይኛው ዓለም የነፍስ መልኳ ሁለት ነው። ክርስቶስን መምሰል ወይም ደግሞ ሰይጣንን መምሰል ነው። በዚህ ዓለም ላይ የተለያየ ኑሮ ደረጃ ሊኖረን ይችላል። የነፍስ መልክ ግን ሁለት ነው። ወይ ክርስቶስን መምሰል ነው፣ ወይ ደግሞ ስጋን፣ ዓለምን፣ ሰይጣንን መምሰል ነው። ሁላችንም በክርስቶስ አንድ ነን። እግዚአብሔር ይመስገን። በክርስቶስ ምንድን ነን? አንድ ነን። አንድ ነን። አንድ ነን። ጥሩ። እስቲ ወደ ክፍሉ እንግባ። ባለፉት 3 ሳምንታት የእነዚህን ስም ትርጓሜዎች ወይም ከስማቸው ፊት ለፊት የነበሩትን የማዕረግ አጠራሮች ነው እያየን ያለ ነው። ይሄ የማዕረግ አጠራር ሹመት አይደለም። ሹመት አንዳንድ ጊዜ ለወደዱት የሚሰጥ ነው። ይሄ ግን ለተፈተነ ሕይወት የተሰጠ የማዕረግ ስም ነው። ሕይወት ከተፈተነ በኋላ፣ ኑሮ ከተገመገመ በኋላ የወጣ ስም ነው። ያዕቆብን ወደድኩ ኤሳውን ጠላሁ የሚለውን ቃል አንዳንድ ሰዎች በመጥቀስ እግዚአብሔር የጠላቸው አሉ፣ የወደዳቸውም አሉ። ስለዚህ ጽድቅ ብንሰራም እሱ ካልወደደን ጥቅም የለውም። ኃጢአት ብንሰራም እሱ ካልወደደን ምንም። እሱ ኃጢአተኛ ሁኑ ብሎ ስለወሰነብን ነው ኃጢአተኛ የምንሆነው። ጻድቅ ሁኑ ብሎ ደግሞ ስለወሰነ ነው ጻድቅ የምንሆነው ብለው የሚያስቡ ሰዎች አሉ። ለዚህም የሚጠቅሱት ምንድነው? ያዕቆብን ወደድኩ ኤሳውን ግን ጠላሁ፣ ያዕቆብን ወደድኩ ኤሳውን ጠላሁ ያለው ያዕቆብና ኤሳው ከሞቱ ከ1000 ዓመት በኋላ ነው። ኑሯቸው ተፈትኖ ከታየ በኋላ እግዚአብሔር ያዕቆብን ወደድኩ ኤሳውን ግን ጠላሁ አለ። ጠላሁ አለ። እግዚአብሔር ያዕቆብን የወደደው ፍጹም ስለነበር አይደለም። ያዕቆብ ግን የሚመለስ ልብ ስለነበረው ነው። ኤሳው አይጸጸትም ነበረ። ያዕቆብ ግን ምልስ ነበረ። ከሐዋርያት መካከል ሁለት ሰዎች ክደዋል። ማንና ማን? ጴጥሮስና ይሁዳ። አንደኛው ከሃዲ ሆኖ ቀርቷል። አንደኛው ሐዋርያ፣ አንደኛው ባለአደራ ሆኗል። በሁለቱ መካከል ያለው ልዩነት ምንድን ነው? ይሁዳ የማይመለስ ልብ ነበረው። ጴጥሮስ ደግሞ በጌታ መሐሪነት በእርሱ ውዳቂነት የሚያምን ሰው ነበረ። ስለዚህ እግዚአብሔር የሚወደን ባለመበደላችን አይደለም። ምክንያቱም ምን ስለሆንን የምንበድል ነን። እግዚአብሔር እንደ ልቤ የሚለን፣ እንደ ልቤ የሚለን በመመለሳችን ነው። እንደ ልቤ የሆነ የእሴይን ልጅ ማንን አገኘው ነው የሚለው? ዳዊትን አገኘው። ዳዊት ልበ አምላክ ተብሏል። ዳዊት ልበ አምላክ የተባለው በሁለት ነገር ነው። አንደኛ እግዚአብሔርን በአምልኮቱ ያልበደለ ነው። ምን ማለት ነው? ዳዊት ብዙ ስህተት ቢሰራም ጉልበቱ ግን ለሌላ አምላክ አልተንበረከከም። በአምልኮት አልበደለም። እነ ሰሎሞን ሳይቀር በዚህ ስተዋል። ዳዊት ግን በአምልኮት አልበደለም። ጉልበቱ ለሌላ አምላክ አልተንበረከከም። እንደ ልቤ አለው እግዚአብሔር። ሁለተኛ ዳዊት ሲበድል ወዲያው ይመለሳል። በማን መሐሪነት ስለሚያምን? በእግዚአብሔር መሐሪነት ስለሚያምን። ብዙ ሰዎች ስህተታቸውን ያምናሉ፣ ምሕረቱን ግን አያምኑ። ስህተትን አምኖ ምሕረቱን አለማመን በመስታወት ፊትን አይቶ ነገር ግን ለመታጠብ ፈቃደኛ ለመሆን ነው። ባያዩት ይሻላል። ተወቅሶ መቅረት ነው፣ ተከሶ መቅረት ነው። ስለዚህ በዚህ ክፍል ላይ የምናገኛቸው እነዚህ ወገኖች ኑሯቸው ተፈትኖ የወጣላቸው ስም ነው። እንደ ፖለቲካ ሹመት አይደለም፣ እንደዚሁ የሚለጠፍ አይደለም። በዚህ ክፍል ላይ የምናየው ሕይወት ተፈትኖ በሐዋርያዊ ቃል በመንፈስ ቅዱስ ምስክርነት የወጣላቸው ስም ነው። በጣም ማራኪ ነው። በእውነት በጣም ማራኪ ነው። ካለፈው ሳምንት ትንሽ እንከልስና በቀጥታ እንገባለን። ከአርስጣባሉ ቤተሰቦች ላሉት ሰላምታ አቅርቡልኝ። ስለዚህ ለቤተሰቡ በሙሉ ምን ይቀርባል ማለት ሰላምታ ይቀርባል። ቤተሰቡ ሲጠራ በቤተሰቡ ውስጥ ከሽማግሌ ጀምሮ እስከ አራስ አለ አይደለ? በቤተሰቡ ውስጥ ከወንድ እስከ ሴት አለ። በቤተሰቡ ውስጥ ከትልልቅ እስከ ትንንሽ አለ። በቤተሰቡ ውስጥ ከዘመድ እስከ ባዕድ አለ። ሰላምታ አቅርቡልኝ። ቤተሰብ የእግዚአብሔር ትንሹ ሀገር ነው። እግዚአብሔር ቤተሰብን የሚያየው እንደ ሀገር ነው። ሀገር ማለት የሰፋ ቤተሰብ ማለት ነው። ሀገር ማለት የተለጠጠ ቤተሰብ ማለት ነው። እግዚአብሔር ቤተሰብን የሚያየው እንደ ሀገር ነው። ስለዚህ በሩ ድንበር ነው፣ ግዛት ነው። አባወራው ንጉስ ነው። እናቲቱ ደግሞ ምንድነች? ንግስት ናት። ልጆቹ ደግሞ በግዛት ውስጥ ያሉ ምኖች ናቸው? ዜጎች ናቸው። በዛ ቤተሰብ ውስጥ ያልተጻፈ ህገ መንግስት አለ። ግን ማንም ሰው አይጥሰው አይጥሰው። ጫማ የት ቦታ ይቀመጥም እሱም ህግ ነው። እሱም ህግ ነው። ይሄንን መንካት አይፈቀድም፣ እሱም ህግ ነው። ግን ያልተጻፈ ህግ ነው።
ለዛ ቤተሰብ ሰላምታ አቅርቡልኝ አለ። እግዚአብሔር ለቤተሰብ ዓላማ አለው። የቤተሰብና የትዳር ሰላም የሀገር ሰላም መሰረት ነው። ትዳር ከተናጋ፣ ቤተሰብ ከተናጋ ምን ይናጋል? ሀገር ይናጋል። ነገስታትን የሚያወጡ ቤተሰቦች ናቸው። ስለዚህ ከተናጋ ቤተሰብ የወጣ ንጉስ አገር ያናጋል፣ አገር ያናጋል። ያንን ቤተሰብ ምን በሉልኝ አለ? ሰላም በሉልኝ። ልብ አድርጉ። የሰላምታ ማሟያ አይደለም፣ ሐዋርያዊ ቡራኬም ነው። ይሄ ቃል ልክ ሲነገር ሰላም በዚያ ቤት ይሆናል። ወደ ቤትም በገባችሁ ጊዜ ለዚህ ቤት ምን ይሁን በሉ አለ? ምን ይሁን በሉ አለ? ሰላም ይሁን። ምን ማለት ነው? ባፋችሁ እኔ ልመርቅበት እፈልጋለሁ። እናንተ ትናገራላችሁ፣ እኔ የምለቀው ጸጋ አለ። እግዚአብሔር ይመስገን። አንዳንድ ሰዎች ገና ቤታችን ሰላም ለዚህ ቤት ይሁን ሲሉ ልባችን እኮ አብሮ በሐሴት ነው የሚጠመቀው። ሰላም ድምፁ ራሱ ያስደስታል። እኛ ሰላምን በጣም ነው የምንፈልገው አይደለም? ሰላም እንደው በይቅርታ ይምጣብን እንጂ በሌላው በማንኛውም በገር ቢመጣብን ደስተኞች ነን። ይቅር በማለትና ይቅርታ በመጠየቅ ግን ባይመጣብን እንፈልገዋለን። ሰላም ዋጋ ያስከፍላል። ሰላም የጌታ ስጦታ ነው። ሰላሜን ምን እላችኋለሁ? እሰጣችኋለሁ። ሰላም መለኮታዊ ገንዘብ ነው። ሰላም መለኮታዊ ገንዘብ ነው። ወገኖቼ ዛሬ ለስንት ቤተሰቦች ይሁን ሰላምታ የምናቀርበው? ብዙ የተናጉ ቤቶች አሉ። ብዙ ያዘመሙ ትዳሮች አሉ። ብዙ የተነቃነቁ ምሰሶዎች አሉ። ብዙ ልጆች ሊበተኑ አፋፍ ላይ ነው ያሉት። ብዙ ትዳሮች ሊለያዩ ሊከፋፈሉ አፋፍ ላይ ነው ያሉት። ይህንን ማቅናት ወገኖቼ እግዚአብሔርን የሚያስደስት ትልቅ ተግባር ነው። ትልቅ ተግባር ነው ወገኖቼ። እነዚያ ሰዎች አንድ ሲሆኑ የእናንተ ነፃነትም ልዩ ይሆናል። አንድ ሲሆኑ ሁለቱን በነፃነት ማግኘት ትችላላችሁ። አንድ የነበሩት ሁለት ሲሆኑ ግን አንዱ ጋር መሄድ ትፈራላችሁ። ስለዚህ የእናንተም ነፃነት ይፈርሳል። ይሄ ብቻ አይደለም። እነዚህን ሰዎች ባሰባችሁ ቁጥር ሰላም ይሰማችሁ ነበረ። አሁን ግን ስታስባቸው ልባችሁ ፈሪ ይሆናል። አዎ እኛ በሰላም እንድናድር ጎረቤታችን ሰላም ማደር አለበት። ሰላም ማደር አለበት። ዛሬ ሳልተኛ ነው ያደርኩት እንላለን። ምን ነው አሞሽ? አሞ አይደለም። ምን ነው ልጅ ታሞ አይደለም። ምን ነበረ? ጎረቤቴ ባልና ሚስት ተጣልተው ሲጯጯሁ ሳልተኛ አደርኩ። አዎ እኛ ሰላም እንድናድር ጎረቤታችን ሰላም ማደር አለበት። ኢትዮጵያ ሰላም እንድታድር የድንበር ሀገሮች ሁሉ ሰላም መሆን አለባቸው። እግዚአብሔር የአንዱን ሰላም ለአንዱ ረፍት አድርጎታል። እግዚአብሔር ይመስገን። የሌሎች መፋቀር የኛ ሰላም ነው ወገኖቼ። የሌሎች አንድነት የኛ እረፍት ነው። ይህንን ሁል ጊዜ ልናስብ ይገባናል። ለቤተሰቦች ሰላም ይዘን ልንሄድ ይገባል። ሰላም ይዘን ልንሄድ ይገባል። ሁለት ሰዎች ሊገናኙ ካቃታቸው፣ ሁለት ሰዎች ችግራቸውን በራሳቸው መፍታት ካቃታቸው ተራው የእናንተ ነው። ተራው የእናንተ ነው። መንፈሳዊ ጥበብን ይዛችሁ የጸሎትን አቅም ይዛችሁ ወደዚያ ቤት ሰተት ብላችሁ ልትገቡ ይገባል። ከአንጀት ከሄዳችሁ አፍራችሁ አትመለሱ። የሀገራችን ሰው የተለያዩትን ባልና ሚስት ሲያስታርቅ ምን ተሸክሞ ነው? አይታችሁ ከሆነ ድንጋይ ተሸክሞ። ምን ማለት ነው? የእናንተ ጠብ ከዚህ ድንጋይ በላይ ከብዶኛል እኮ ነው። ከብዶኛል ነው። እንደው አሳርፈውና መጀመሪያ እንነጋገር ይላሉ። ሲነጋገሩ ነው የከረሙት እኮ። መነጋገር አላገናኛቸውም። በዚህ ጉዳይ አትግባ፣ ህይወቴ ይበላሻል፣ ኑሮ ይበላሻል ይላሉ። በፍጹም እሺ በለኝ መጀመሪያ።
ከታረቁ በኋላ በረከት በዚያ ቤት ይበዛል። እንዴት ደስ ይላል! እግዚአብሔር ይመስገን። እግዚአብሔር አንድ ጊዜ እግር ጥሎኝ ብዙ የማላቃቸው ሰዎች ድንገት ሊፋቱ ሲሉ ደረስኩኝ። እንዴ እኔ መቼም የእግዚአብሔር አገልጋይ ነኝ ተብዬ እንዴት አፋታለሁ? በጣም ጨነቀኝ። የተፋቺ ቤት የሚባል ነገር ትክክል ነው ወገኖቼ። እዚህ ምንድን መደርደሪያ የምንለው እዚህ ያለው የዚህ ሳሎኑ ላይ የኩሽናው ጥቁር ድስት፣ የተመረጡ እቃዎች ደግሞ መሬት ላይ ዝብርቅርቁ ወጥቷል። እዚህ ጋር አንዷ እሷ ደም ትተፋለች፣ እዚያ ጋር እሱ ቡፍ ይላል። ከጠዋት 12 ሰዓት የጀመርን እስከ ቀኑ 8 ሰዓት ማሳመን አልቻልኩኝም። 8 ሰዓት ላይ የሚያፋቱ የሚያለያዩ ሽማግሌዎች ይመጣሉ። እኔ ንብረት አስቆጥር ተብያለሁ በአንድ በኩል። መጨረሻ ላይ አጭሩ ልንገራችሁ፣ እንደው እግር ላይ ወድቄ ስለ አንድ አምላክ ተነሳ፣ በፍጹም አልነሳም አልኩ። መጨረሻ ላይ የነበረኝ አማራጭ እሱ ነው። ተነስና እንነጋገር፣ በፍጹም እሺ ብለው ሲተቃቀፉ ተላቀሱ። ምን ቆመታ ያህል ሂድ ስጋ ግዛ አለችው። እሳት መቀጣጠል ጀመረ። ስናወራ ስንጫወት ከምሽቱ 6 ሰዓት የሚያፋቱ ሰዎች እንዳይመጡ ጌታዬ ሆይ በስምህ አስሬያቸዋለሁ። አልመጡ። 6 ሰዓት ገባው ወገኖቼ፣ 6 ሰዓት ቤት ገባው። መተኛት አቃተኝ። ስጸልይ ስጸልይ እንደገና ንጋት ላይ እነኚህ ሰዎች 7-8 ዓመት መውለድ እምቢ ብሏቸዋል። በላንድ ጠይም ሴት ልጅ ደግሞ እኔ እሰጣቸዋለሁ። ሄደ ነገር 11 ሰዓት ተነስቼ ደግሞ ሄጄ አይ በዚህ አትምጣ የትላንቱን ተቀብያለሁ አለች። ግድ የለሽም። አንድ ሴት ልጅ ወለዱ። አሁን ልጅቷ አድጋለች። ይሄን ለምን ነው የምነግራችሁ? ታክሲ ፊት ለፊት ሆኜ እሷ የመጨረሻ ወንበር ላይ ሆና ሰላም ትለኛለች። ከዛ ሰላም አልኩኝ። 12 ሰው ባለበት እነ ሻለቃ ገሌማ ሊያፋቱን ነበር፣ አንተ ባታስታርቀን ኖሮ ያን ቀን ባለያይ ኖሮ ስሜ ይሄ ነበረ። አዎ ወገኖቼ፣ ሰው ሲደረደር ጨክናችሁ ካላስታረቃችሁ የመጨረሻ ስማችሁ ይሄ ነው። እኛ የሰላም አምባሳደሮች ነን። እግዚአብሔር ይመስገን። እግዚአብሔር በእኛ ይሰራል፣ ይሰራል። ከአንጀት ከወጣን ይሰራል። እግዚአብሔር ይሰራል። ለብዙ ቤተሰቦች የሰላም መልእክት ይዘን መሄድ አለብን ወገኖቼ። ብዙ ትዳሮች እየተናጉ ነው ያሉት። ብዙ ቤተሰቦች እየተበተኑ ነው ያሉት። እኛ መጨከን አለብን። እግዚአብሔርን የያዝነው፣ ሁከት የሚገስጸውን ጌታን የያዝነው፣ ሰላም የሚያወርደውን የአንድነት ማሰሪያ የነዶ ማሰሪያ መንፈስ ቅዱስን የያዝነው ሰላም ማምጣት አለብን። የአንድ ቤተሰብ መጠገን የአንድ ቤተሰብ ብቻ መጠገን እንዳይመስላችሁ፣ የሀገር መጠገን ነው። ያ ቤተሰብ ሲናጋ ልጆች ጎዳና ላይ ሊወጡ ይችላሉ። ዛሬ በአደባባይ የምንሰጋቸው ልጆች የተበተነ ቤተሰብ ፍሬ ናቸው። ስለዚህ ያ ቤተሰብ ከተናጋ፣ ያ ቤተሰብ ከተበተነ እኛ በነፃነት ወጥተን ለመግባትም ፍርሃት ውስጥ ነው የምንገባው። ብዙ ዕዳዎች አሉብን። እግዚአብሔር ይርዳን። አዎ እግዚአብሔር ይርዳን ወገኖቼ። ያለንን አቅም በጣም እንዴት ረሳችሁ? ትልቅ እኮ አቅም አለን። አቅማችን እግዚአብሔር ነው። ትልቅ አቅም አለን። ትዳሮቹን ለማቆም ብዙ አቅም አለን። ቤተሰብን ለማቆም ብዙ አቅም አለን። የራሻውን ስታሊንን ሁላችሁ ታውቃላችሁ። እና ወደፊት ለሚገጥመው ጦርነት የጦር ጀነራሎች ያማክሩታል። የምዕራቡ ይሄን ያህል ብርጌድ፣ የምስራቁ ይሄን ያህል ብርጌድ ሊሆን ይችላል እያሉ ሲያማክሩት፣ ኧረ እኔን የጨነቀኝ የፖፑ ብርጌድ ስንት መሆኑ ነው አለ። ምክንያቱም የቤተ ክርስቲያን አቅም ምንድን ነው? ከባድ ነው። ፖፑ ተነስቶ ገዝቻለሁ ካለ ሁሉ ነገር እኮ ያበቃል። ቤተ ክርስቲያን ትልቅ አቅም አላት። ትልቅ አቅሟን ከሃዲዎቹ ያውቁታል። ትልቅ አቅሟን እነኚህ አረመኔ መንግስታት እንኳን ያውቁታል። ትልቅ አቅም አለን ወገኖቼ፣ አልተጠቀምንበትም፣ አልተጠቀምንበትም። እግዚአብሔር ይርዳን። ከአርስጣባሉ ቤተሰቦች ላሉት ሰላምታ አቅርቡልኝ። ስለዚህ ይሄ ሰላም ድምፅ ሲሰማ ባልና ሚስት ተቃርነው ከሆነ እግዚአብሔር በዚህ ሐዋርያ ይሄን የሰላም ድምፅ ከላከ እንታረቅ ይላሉ።
ተቃቅረው ከሆነ ቅራኔ ይሽራል። ልብ ሻክሮ ከሆነ ይለሰልሳል። ምክንያቱም ተራ ቃል አይደለም፣ የመንፈስ ቅዱስ በረከት ነው። እግዚአብሔር ይመስገን። ለዘመዴ ለሄሮዲዮና ሰላምታ አቅርቡልኝ ይላል። ባለፈው ተነጋግረናል። ከንርቀሱ ቤተሰቦች በጌታ ላሉ ሰላምታ አቅርቡልኝ። በጌታ መሆን ቀላል ነገር አይደለም ብለናል አይደለ? በጌታ መሆን ማለት ቅርንጫፍ በግንዱ ላይ መሆኑ፣ አሳ በባህር ላይ መሆኑ፣ ጣቶች በእጅ ላይ መሆናቸው፣ እጅ በክንድ ላይ መሆኑ ነው። በጌታ መሆን ትልቅ ነገር ነው። ትልቅ ነገር ነው። ተራ ነገር እንዳይመስላችሁ። በጌታ ላሉት ሰላምታ አቅርቡልኝ። በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፊሞሳ ሰላምታ አቅርቡልኝ። እዚህ ጋር ያለ ነው አይደለ? በጌታ ሆነው ምን ለሚሉ? ለሚደክሙ። ወገኖቼ ክርስቲያን ባንሆንም መከራ አለ። በዚህ ዓለም ላይ የሚገጥመን መከራ ክርስቲያን ስለሆንን ሳይሆን ሰው ስለሆንን ነው። ክርስቲያን ስለሆንን ግን መከራ ዋጋ አለው። እግዚአብሔር ሰው ስለሆንን እንኳ የምንቀበለውን መከራ በሰማይ ሽልማት ይክሰዋል። ስለዚህ የተካሰ መከራ ነው ያለብን እንጂ ልዩ መከራ አይደለም የመጣብን። የምናገረው ግልጽ ነው። ይሄንን መከራ ዛሬ በክርስትናችሁ የምትቀበሉትን ፈተና በዓለም ብትኖሩም ትቀበላላችሁ። የዓለም ሰዎች መከራቸውን በመለኪያ ነው የሚረሱት፣ እናንተ በቃሉ። እንዴት የሚደንቅ ነው! እንዴት የሚደንቅ ነው! ዛሬ ለመርሳት የሚጠጡት ነገ ራሱ የሚያቆስል ነው፣ ራሱ ለሞት የሚዳርግ ነው። እናንተ ግን እግዚአብሔር በመርሳት ሕግ ሳይሆን በመፈወስ ሕግ ሁል ጊዜ ያበረታችኋል። እግዚአብሔር ይመስገን። አዎ የተካሰ መከራ ነው ያለን፣ የተካሰ መከራ ነው ያለን። ይልቁንም እግዚአብሔር መንፈስ ቅዱስ አጽናኝ ነው። ጌታ ጰራቅሊጦስ ነው። ጰራቅሊጦስ ማለት አጽናኝ ማለት ነው። አጽናኝ ምን ማለት ነው? የሚያጸና። አጽናኝ የሚያረጋጋ። መጽናናት ምን ማለት ይመስላችኋል ወገኖች? ምን ማለት ነው? አንድ ሰው ተጽናና፣ እገሌ ተጽናንታለች ሲባል ምን ማለት ነው? የሞተ ልጇ ተነሳ ማለት ነው? ነው እንዴ? ተጽናናች ሲባል አይደለም። ጥቁር ልብስ ትወሽ ማለት ነው አይደለም። ልብ ማከታጠቅ ምን ጥቅም አለው? ምን ጥቅም አለው? እንዴ በትንሣኤ ሙታን ሰዎች እንዲያምኑ እንጂ እኔ ጥቁር አውልቁ ልበሱ ምን አታገልን ወገኖቼ። ዋናው ሰው በትንሣኤ ሙታን ነው ማመን ያለበት። ሙታን እንደሚነሱ በላይኛው ቤት እንደምንገናኝ ነው መነገር ያለበት እኮ መነገር ያለበት እንጂ አንዳንዴ ጥቁር ልብሱም ያምራል፣ ይለበሳል፣ የክብር ልብስም ነው። ጌታን መክሰሻ ይሁን። ትንሣኤ ሙታንን ማመን አለብን። ዋናው ተጽናናች ገሌ ተጽናና ገሌ ሲባል ምን ማለት ነው? ከሞት በላይ በሆነ ምክንያት አረፈች ማለት እኮ ነው። ሞትን የሚያስረሳ፣ የልጅን ሞት የሚያስረሳ፣ የዘመድን ሞት የሚያስረሳ አንድ ትልቅ ምክንያት መጥቶ ልቧን ደገፈላት ማለት ነው። እዚህ መኪናዎቹ ሲገለባበጡ በዘመናዊ መኪናዎች ላይ የአየር ቦርሳ አለ አይደለ? ድግፍ አድርጎ የሚይዝ ነው። እቃው ሁሉ ይበታተናል። ሰውየው በዛ ሰዓት ላይ አጉል ጥረት እንዳያደርግ ድግፍ አድርጎ ይዘዋል። ባለበት አጽንቶ ያድነዋል። መንፈስ ቅዱስ ሲያጽናና እንደዚህ ነው። ማዕበሉ፣ ሞገዱ፣ ንብረታችሁን ያላችሁን ሁሉ በዙሪያችሁ ያሉትን ይበታትናቸዋል። እናንተን ግን ልባችሁን ይጠብቃል። እንዴት ደስ ይላል! የኛ የክርስቲያኖች የአየር ቦርሳችን እሱ ነው፣ እሱ ነው። በቁም ከመሞት የሚያድነን፣ በሐዘን ከመወጋት የሚያድነን፣ ተስፋ ከመቁረጥ የሚያድነን ያ ጰራቅሊጦስ የልብ ደጋፊው መንፈሰ ሕይወት፣ መንፈሰ አብ ወልድ፣ የአብና የወልድ ሕይወታቸው የሆነ መንፈስ ቅዱስ መለኮታዊ አጽናኝ ከኛ ጋር ነው። በጌታ ሆነው ለሚደክሙ። ስለዚህ በዓለም ላይ ብዙ መከራ የሚቀበሉ ወገኖች አሉ። እኛም መከራ እንቀበላለን። በዓለም ሳላችሁ ምን አለባችሁ ነው የሚለው? መከራ አለባችሁ እኮ ነው የሚለው ወገኖቼ። እንዴት ነው ክርስቲያን መከራ የለበትም ብንለው? እንዴት ነው የምንለው ወገኖቼ? እንደው ከሐዋርያ ባልጋ ላይ የሞተ ማንን ታውቃላችሁ? ማንን ታውቃላችሁ?
ማንም እኮ የለም። ሁሉም በሰማዕትነት ነው ያለፈው። ባለቤቱ ሳይቀር በቤዛነት ነው ያለፈው። በዓለም ሳላችሁ መከራ አለባችሁ። መከራና ፈተና ሲገጥመን ለምንድን ነው የምንደነግጠው? ለምንድን ነው ማመናችንን የምንጠራጠረው? ለምንድን ነው የእግዚአብሔር ሀልዎት ከኛ ጋር መሆኑን የምናመነታው? ለምንድን ነው? ለምንድን ነው? ምክንያቱ ስንል እውነታን የሚያስክዱ አንዳንድ ሰባኪዎች ስላሉም ነው። ክርስቲያን መከራ የለበትም የሚሉ፣ ክርስቲያን ከሆንክ ባለጠጋ ነው የምትሆነው፣ ክርስቲያን ከሆንክ ችግር አይደርስብም የሚሉ ስላሉም ነው። ወገኖቼ እውነታን በስሜት መለወጥ አንችልም። ለጊዜው መደለል ይቻላል፣ ግን እውነታ ይቀጥላል። እውነት ሕግ ነው፣ ይቀጥላል። እውነት መለኮታዊ መርህ ነው፣ ይቀጥላል። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ተብለናል። አንድ ጊዜ በጣም ታምሜ ሐኪም ጋር ቀረብኩኝና ሐኪሙ አየኝና መጀመሪያ ግን የቃል ኪኒን አዘዘልኝ። በዓለም ሳላችሁ መከራ አለባችሁ ይል የለም ወይ መጽሐፉ አለኝ። ከዛ ገርሞኝ ድንግጥ አልኩኝ። አዎ፣ ስለዚህ በቃ ምን ይደንቃል? መታመምን መቀበል አለብህ። ሁለተኛ እንዴ ነፍስ እናድናለን የምትሉት እናንተ ሰባኪዎቹ፣ አዎ። ታዲያ ነፍስ የምታወጡት ከሲኦል አይደለም? አዎ። ታዲያ ከሲኦል እሳት መሃል ወላፈኑ አይንካኛል ወይ? ሁለተኛ መርፌው ነው ደግሞ ይሄኛው። በሶስተኛ በሽታ ለቀቀኝ። መድኃኒት አላዝልህም፣ ትንሽ እንደው እኔ ስንት ሰው የሚያስጨንቅ ቃል ነው የሚነግረኝ፣ ትንሽ የሚያጽናና ቃል ንገረኝ አለ። አንድ ሰዓት ሰበኩት። እኔም እሱም ዳንን። እኔ በስጋ እሱ በነፍስ። እግዚአብሔር ይመስገን። አዎ ወገኖቼ፣ ነፍሶችን ከሲኦል ነው የምናመላልሰው። ሲኦልን የሚያህል እሳት በዓለም ላይ የለም። ስለዚህ ወላፈኑ እንኳ አይንካኝ በፍጹም። ብዙ ሰዎች በእናንተ ከሞት ወደ ሕይወት ከተሻገሩ ቢያንስ ወላፈኑ ይነካቸዋል። ፈተናዎች ይኖራሉ፣ ትግሎች ይኖራሉ። ይሄንን መገንዘብ አለብን። እግዚአብሔር ይርዳን። በጌታ ሆነው ለሚደክሙ በዓለም ላይ መከረኞች ብቻ አይደለም፣ በጣም በብዙ የሚደክሙ አሉ። በስራ የሚደክሙ አሉ፣ በኑሮ የሚደክሙ አሉ፣ ሰው ለማስደሰት የሚደክሙ አሉ፣ ብዙ አሉ። መቼም እኛማ ኢትዮጵያውያን በእውነት በይሉኝታ ጭምር እኮ ነው የምንደክመው። ይሉኝታ አለብን፣ በእውነት ይሉኝታ አለብን። ኢትዮጵያውያን ከአራተኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን ድረስ የግብፃውያን የመንበር ጥገኛ ሆነን የሚኖር ነው። ከአባ ፍሬምናጦስ ጀምሮ እስከ መጀመሪያው ፓትርያርክ እስከ አቡነ ባስልዮስ እስከ 1951 ድረስ 111 የግብፅ ጳጳሳት ናቸው የመሩን። እነኚህ የግብፅ ጳጳሳት የመሩን በምንድን ነው? ወቄት ወርቅ እየላክን ነው። ወርቁ ግብፅ ላይ ሲደርስ ከሊፋውና እስክንድሪያ ይካፈሉታል። ወርቁ እየጣማቸው ኧረ ሰለስቱ ምዕት ሕግ አውጥተዋል፣ ኢትዮጵያውያን ከራሳቸው ወገን ጳጳስ አይሹሙ ብለዋል ሲሉን ልባችን እያወቀው በይሉኝታ 1600 ዓመት ገዙ። የኢትዮጵያ ቤተ ክህነት ገና የ50 ዓመት ዕድሜ ነው ያለው። እነዚህ ከአረብ ሀገር የሚመጡት ጳጳሳት ከመሀይሙ ጋር እየወገኑ ሊቁን እያወገዙ እያስበረገጉን ይኖሩት። ስለዚህ በቂ የሆነ የስራ ልምድ ውስጥ ባንገባ፣ በቂ የሆነ ስብከተ ወንጌል ውስጥ ባንገባ እድሜያችን 50 ዓመት መሆኑን እንዳትረሱ። የ50 ዓመት ገና ጥረት ላይ ነው ያለነው። በዛውም ላይ በብዙ አዳክመውናል። ስለዚህ ይሉኝታችን 1600 ዓመት እንኳን ወርቅ እየላክን እየገዛን ጳጳስ አምጥተናል። በይሉኝታ የሚደክሙ ብዙ ሰዎች አሉ። ዛሬም በይሉኝታ እንደክማለን አይደል? ለዓመታት እንደክማለን ወገኖቼ። በዚህ ዓለም ላይ ሰዎችን በጣም ላስደስት ባላችሁ ቁጥር በጣም እየተከፉባችሁ ይመጣሉ። ታዲያ መድኃኒቱ ምንድን ነው? እግዚአብሔርን ለማስደሰት መኖር። እግዚአብሔርን ስታስደስቱ እግዚአብሔርን የሚወድ ይደሰትባችኋል። ላስደስት ያላችሁት ነው የሚከፋው። ምንም ግር አይበላችሁ። እገሌ ምንድን ነው የሚወደው? ግን እግዚአብሔርን ብቻ አስደስቱ። እሱን ስታስደስቱ እግዚአብሔር ያለው ይደሰትባቸዋል። እግዚአብሔርን የሚወድ ይደሰትባቸዋል። ብዙ ድካም ነው ያለው በዓለም ላይ፣ ግን በጌታ ሆነው ምን ለሚሉ ለሚደክሙ። አንዳንድ ጊዜ መንፈሳዊ አገልግሎት እንኳን እያገለገለን በጉልበት ነው የምናገለግለው።
በጌታ ሆነን አይደለም የምንደክመው። በቃ በእልህ አይሆንም ወገኖቼ። በእልህ ጉልበት ማንበርከክ ይቻላል። ልብን የሚያንበረክክ እግዚአብሔር ጸጋ ነው። ልብን የሚማርክ እግዚአብሔር ነው። በጌታ ሆነው ለሚደክሙ። ለዚህ ነው ዛሬ በመንፈሳዊ አገልግሎቶች ጥቂት ጥቅስና ተጨማሪ ደግሞ ጥሩ ጥሩ ዱላን የሚዘጋጀው። ሁለቱ አንድ ከሆኑ ይበቃናል አይነት ነው። ሰውየው ደጀ ሰላም እየገባ ይበላል። ደጀ ሰላም ለቀደሱ፣ ሌሊት በማህሌት በሰዓታት ላደሩ፣ ቀን ደግሞ በኪዳን በቅዳሴ ለደከሙ ነው አይደለም። ያልተማረ ሰው የሚባል ነው። ከቅዳሴው የለበትም፣ ከሌሊት ቁመት የለበትም። ፀሐይ ሲወጣ ብቻ እየተገላበጠ መጥቶ አብሮ በልቶ ይሄዳል። እንዳይናገሩት ቁመቱ ሰማይ የደረሰ ሰውነቱ የሚያስፈራ በድብድብ የታወቀ ነው። ግን ያጉረመርማሉ፣ ያጉረመርማሉ። እንደው እኔታ እንደው የዛሬው ድግስ እንዴት ነው ሲባል ትንሽ ጨዋ ቆንጠጥ ይላሉ። ጨዋ ማለት ያልተማረ ማለት ነው። እና ትንሽ እኛ ያልተማሩት ቆንጠጥ ቢሉልን ጥሩ ነበር ነው ነገሩ። ብዙም አይገባውም፣ ግን ሐሜት እንዳለ ስለገባው ብማርስ ይሄ ነፃ ምግብ ቤት ካልቀረ ብማርስ ብሎ አሰበ እና አንድ ሊጋ ሄዶ አባቴ ዳዊት መድገም ፈልጌያለሁ አላቸው። እንዲህ ጥሩ ሐሳብ ነው ና በል መዝሙር አንድን ፍካሬ እሷን ማጥናት ጀመረ። በደንብ ከያዘ በኋላ ይበቃኛል አላቸው። እንዴ 149 ይቀርሃል እኮ። አይ እኔታ ከዱላዬ ጋር እቺ ፍካሬ ትበቃኛለች አላቸው። አዎ ዛሬም ከዱላዬ ጋራ አንድ ጥቅስ ይበቃኛል ብለው ብዙ የቆሙ ሰዎች አሉ። ለዚህ ነው ብዙ ሁከቶች አሉት ወገኖች። ለዚህ ነው የእግዚአብሔር ቃል እንደ እግዚአብሔር ሐሳብ ሊሰበክና ሊገለጥ ያልቻለበት ምክንያቱ ጉልበተኛ አገልጋዮችም ስላሉ ነው። ከዱላዬ ጋራ ይቺ ፍካሬ ትበቃኛለች የሚሉ ስላሉም ነው። አንዳንድ ክርስቲያኖች ሲናገሩ እሰማለሁ። እቺ ጥቅስ ብቻዋን በሕይወት ዘመኔ በቂ ነች ይላል። ረክተውባት አይደለም፣ ሌላውን ማንበብ ስለማይፈልጉ ነው። እንዴ አሞጽንስ የላከው ለእናንተ አይደለም ወይ? ትንቢተ አብድዩ የተላከው ለእናንተ አይደለም ወይ? ወገኖቼ የኳስ ተጫዋች ደሞዝ እያወቃችሁ የአሞጽ ትንቢት ስንት ምዕራፍ እንዳለው ካላወቃችሁ በጣም ያሳፍራል። በጣም ያሳፍራል። እንግሊዝ ላይ ያሉ ተጫዋቾች ስንት ሜዳ እንዳላቸው እያወቃችሁ የብሉይ ኪዳን አከፋፈልን ካላወቃችሁ በጣም ያሳፍራል። እግዚአብሔር ይርዳል። በጌታ ሆነው ምን ለሚሉ ለሚደክሙ በእውቀትም በሕይወትም በፍቅርም በትጋትም ሆነው ለሚደክሙ ሰላምታ አቅርቡልኝ፣ ሰላምታ አቅርቡልኝ። አዎ በእግዚአብሔር ቤት ውስጥ ራሳቸውን የጠሩ ሰዎች አሉ። ሰዎች የጠሯቸው ሰዎች አሉ። ጌታ የጠራቸው ሰዎች አሉ። ጌታ የጠራቸው ሰዎች አሉ። በጌታ ሆነው ለሚደክሙ ሰላምታ አቅርቡልኝ ይልና በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ። ምናልባት እቺ ሴት አገልግሎቷ አሁን አልቀጠለ ሊሆን ይችላል። ግን ባለፉት ዘመናቶች በጌታ ቤት ምን ብላለች? ብዙ ደክማለች። ያ ድካሟ ግን አልተረሳም። በጌታ እጅግ ለደከመች ለእሷ ሰላምታ አቅርቡልኝ። ልብ አድርጉ፣ እግዚአብሔር የማንም ውለታ አያልፍበትም። የአንድ ብርጭቆ ውሃ ዋጋ የማያልፍበት አምላክ ነው። ያደረጋችሁትን መልካም ነገር ለቅዱሳን ለክርስቲያኖች ያደረጋችሁትን ይረሳ ዘንድ ጌታ ምን አይደለም፣ አመፀኛ አይደለም። ለአንድ ክርስቲያን፣ ለአንድ የእግዚአብሔር ወገን፣ ለአንድ ስደተኛ፣ ለአንድ ችግረኛ ያደረጋችሁትን ይረሳ ዘንድ ጌታ አመፀኛ አይደለም። ዋጋ አለው፣ ዋጋ አለው። ዋጋው ግን ከሰራነው ጋር የሚመጣጠን አይደለም፣ የተትረፈረፈ ነው። ምክንያቱም እኛ እንደ አቅማችን ሰፈርን፣ እሱ እንደ አቅሙ ሰፈረ። በእኛ እጅ ሰጠን፣ በእሱ እጅ መለሰ። ስለዚህ ይትረፈረፋል። ወገኖቼ አንድ ቀን እንኳ ይህ ዓለም አስጠልቷችኋል፣ እግዚአብሔርን ወዳችሁ አንድ ቀን እንኳ ይህንን ዓለም ፍጹም ትታችሁ ጌታን ለመከተል እንደው ለመመነን ልባችሁ አንድ ቀን አስቧል። እግዚአብሔር ያንን ቀን አይረሳም።
በደከማችሁ ቀን በዛላችሁ ቀን እንደገና የምትፈለጉት እግዚአብሔር የአንድ ቀን መታመንን ስለማይረሳ ነው። አንድ ቀን ዘምራችሁለታል፣ አንድ ቀን አገልግላችሁታል። እንዴ ደከሙ፣ ሰነፉ፣ መከኑ ብሎ እግዚአብሔር ከጣለማ እግዚአብሔር ሰው ሆነ አይደለም ወይ? እግዚአብሔር አይጥልም፣ እግዚአብሔር አይረሳም። በጌታ እጅግ ለደከመች ለጠርሲዳ ሰላምታ አቅርቡልኝ። በእውነት ትላንት በእግዚአብሔር ቤት በጣም የደከሙ እድሜያቸውን ዘመናቸውን ሰጥተው በጣም የደከሙ ብዙ እናቶች አሉ። እግዚአብሔር አይረሳም፣ አይረሳም ወገኖቼ አይረሳም። እግዚአብሔር ምን እንዳደረጉ አይደለም ለማን እንዳደረጉ ያያል። ለማን እንዳደረጉ ያያል። ምናልባት እንደኛ አስተካክለው ላይጸልዩ ይችል ይሆናል። ምናልባት እንደኛ የተሟላ እውቀት ላይኖራቸው ይችል ይሆናል። ግን ለማን እንዳደረጉት እግዚአብሔር ያያል። እሱ ጉዳዩ ከአንደበት ጋር አይደለም፣ ጉዳዩ ከልብ ጋር ነው። ከልብ ጋር ነው። እማሆይ ናቸው። በጣም ይመጻደቃሉ። ከቤታቸው እስከ ቤተ ክርስቲያን ሁል ጊዜ የሚደንቃቸው የእሳቸው መጽደቅና የኃጢአተኞች ደግሞ መኮነን ነው። እሳትም ሲቆሰቁሱ ካቃጠላቸው ወይ ጉድ፣ እኛን ጻድቃኖቹን እንዲህ ያቃጠለን ኃጢአተኞቹ ምን ያደርጋቸው ይሆን ነው የሚሉት። ሁል ጊዜ የኃጢአተኞች ነገር ይገርማቸዋል። ሲያነጻጽሩ ነው የሚውሉት። ታዲያ አንድ ጊዜ ገዳም ይሄዳሉ። ክብረ በዓል ነው። ሌሊቱን ቁመት እሳቸው እየጸለዩ ለበዓል የመጣው ሁሉ ተኝቶ ያንኮራፋል። እሳቸው ጸሎታቸውን እያሰሙ ነው የሚጸልዩት። አንድ ተማሪ ከተኙት መካከል ግን እንቅልፍ እምቢ ብሎ ጸጥ ብሎ ይሰማል። የእሳቸውን ጸሎት በዚህ ጋር ይሰማል፣ የሌሎቹ ማንኮራፋት ደግሞ በዚህ ጋር ይሰማል። ጌታዬ ሆይ የአዳም ዘር ሁሉ እንቅልፉን ይልጣል፣ እኔ ብቻ ቆሜ አንተን ስም እጠራለሁ ሲሉ እማሆ ያላቸው የላይኛው መንግስት በድለላ አይገባም፣ በሰብቅ አይገባም አላቸው። አዎ የላይኛው መንግስት በእምነት ነው የሚገባው። የላይኛው መንግስት እሱን እሱን በማየት ነው የሚገባው። እግዚአብሔር ይመስገን። አዎ ለጌታ እጅግ የደከሙ አሉ፣ እጅግ የደከሙ አሉ። በእግዚአብሔር ቤት ውስጥ ስራዬ ብለው ጠዋት መጥተው የሚያጸዱ አሉ። ጠዋት መጥተው የሚያጸዱ ንጹህ የሚያደርጉ አሉ። ስራቸው ነው። በዚያ በብሉይ ኪዳን ዘመን የማዕረግ ስም ነበራቸው። ምን ነበር የሚባሉት? ናታኒም ነበር የሚባሉት፣ የመቅደሱ ጠራጊዎች። ትልቅ ማዕረግ እኮ ነው ወገኖች፣ የእግዚአብሔርን ቤት መጥረግ፣ ወንበር ማስተካከል ትልቅ እኮ ስራ ነው። እንዴት ደስ ይላል! እንዴ ቀላል ሰው መሰለህ? አባቱ እኮ ቤተ መንግስት ነበር የሚሰራው ይባላል። ግን ቤተ መንግስት ምንድን ነው የሚሰራው? ዋናው ቤተ መንግስት ቤተ መንግስት መሆኑ ነው እንጂ ዘበኝነት ሊሆን ይችላል፣ አትክልተኛ ሊሆን ይችላል። ትልቅ ነው ተብሎ ነው። ምክንያቱም የንጉስ ቤት ነው፣ የእግዚአብሔር ቤት፣ የእግዚአብሔር ቤት። እግዚአብሔር ይመስገን። እያንዳንዱ ድርሻ ክቡር ነው። በእግዚአብሔር ቤት የተሰጠኝ ድርሻ ወንበር መወልወል ከሆነ እግዚአብሔር ይመስገን፣ በታማኝነት መወልወል። እግዚአብሔር ዋጋ የሚሰጠን በተሰጠን በመታመናችን እንጂ በምንፈልገው በመትጋታችን አይደለም። በተሰጠን ጸጋ ነው እንጂ በምንፈልገው ጸጋ አይደለም ዋጋ የምናገኘው። በተሰጠን ጸጋ በመገኘታችን ነው። አንዲት ክርስቲያን ስራዋ በእግዚአብሔር ቤት ውስጥም እንደገናም በደጅም ሳህን ማጠብ ነው። ይህቺ ሴት ግን ሁልጊዜ ታስባለች፣ እኔ ሳህኑን በትክክል በንጽህና ካላጠብኩኝ በዚህ የሚበሉ ሰዎች በሽተኛ ሊሆኑ ይችላሉ። ስለዚህ በንጽህና ማጠብ አለብኝ ብላ እግዚአብሔርን በመፍራት ሳህን ታጥባለች። ታዲያ ሳህን ከምታጥብበት በላይ አንድ ነገር ጽፋ ለጥፋለች። በዚህ ቦታ ላይ በየዕለቱ በታማኝነት ሳህን የመወልወል አገልግሎት ይካሄዳል። ባለፈው ነግሬያችኋለሁ። የጥቁሮች መብት ታጋይ የነበረው ማርቲን ሉተር ኪንግ ያለው ይህንን ነው። እነኛን ጥቁሮች ለመብታቸው እየታገለላቸው ግን ምን ይላቸው ነበረ? ጎዳናውን ስታጸዱ የሰማይ መላእክት እንዲደሰቱ በትክክል አጽዱ። ስራችሁን እግዚአብሔር እንደሚያያችሁ ሆናችሁ ትሰራላችሁ። ደስ ብሏችሁ ትሰራላችሁ።
ደግሞ ወደ ስራ ሊሄድ እንዲህ ነው አይደል የምንለው? እግዚአብሔር ይቅር ይበለን። አዎ ወገኖቼ፣ እንዴ እንድንሰራ ነው የተፈጠርነው። ስራችን በረከት ነው እኮ ወገኖቼ፣ እግዚአብሔር የሰጠን ነው። ይሄ ባዛኛ አይምሮ ስራ ባይኖርማ ምን እንሆን ነበረ? እግዚአብሔር ይርዳን። እኛ እግዚአብሔርን ማምለክ የሚያምረን ከሰኞ እስከ ዓርብ ነው አይደለ? ስራ ስላለ ነው። እሑዱን ደግሞ ተኝተን ማሳለፍ ነው የምንፈልገው። ሁሉም ጊዜ አለው፣ ሁሉም ሰዓት አለው። በጊዜው በሰዓቱ ሁሉን ማከናወን ይገባናል። በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ ይልና በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። በማን ሆኖ ለታወቀ? በጌታ ሆኖ ለታወቀ። እኛ በጌታ ባይሆን በምን እንታወቅ ነበር? በምን እንታወቅ ነበር ወገኖቼ? አንዳንድ ጊዜ እንደው የምንለው ነገር አለ። እንደ ክብሬን ትቼ ምኔን ትቼ ምኔን ትቼ ሰጥቼ ምን የምንለው ነገር አለ። እንደ በእውነት እኛ ምን ክብር አለን ወገኖቼ? የትኛውን ማዕረግ ነው ለእግዚአብሔር የተውነው? የትኛውን ክብር ነው የተውነው? እሱ አከበረን እንጂ፣ ከፍ ከፍ አደረገን እንጂ፣ ሰው አደረገን እንጂ። ምክንያቱም መጽሐፉ ምንም የሚመኩበት የሌላቸውን ድሆችን መረጠ ነው የሚለው። ድሆችን መረጠ ነው የሚለው። የዚህን ዓለም ባላባቶች፣ መኳንንቶች፣ መሳፍንቶች ቢጠራ እሮሮ ያበዛሉ። እግዚአብሔር ይሄ አለኝ የማይሉትን ምስኪኖችን ጠራ። ለምን? የሚመካ በእግዚአብሔር ይመካ የሚለው ቃል በሙሉነት የሚገጥመው እነዚህ ባዶዎች ጋር ነው። ምን አለን ብላችሁ ወገኖቼ፣ ምንድነው የተውንለት ለእግዚአብሔር? የተወልን አይበልጥም እንዴ? የተወልን እኮ ይበልጣል። የተወልን ይበልጣል። እኛ ራሳችንን ይቅር ማለት አልቻልንም። እሱ ግን ይቅር ብሎናል። እኛ ለራሳችን የከለከልነውን ምሕረት እግዚአብሔር ለእኛ ሰጥቶናል። የተወልን ብዙ ነው። ምንም አልተውንለትም። እንደውም በጌታ ታወቅን፣ በጌታ ታወቅን። የሚያገለግለው አገልጋዩ ሁሉ በጌታ ሆኖ ባይታወቅ ምን ሆኖ ይኖር ነበረ ወገኖቼ? ምን ሆኖ ይኖር ነበር? እኔ ምን ሆኜ እኖራለሁ? እግዚአብሔር ሰው ባያደርገኝ፣ እግዚአብሔር ለቤቱ ስራ ባይሰጠኝ። ያከበረን ይክበር። አዎ ክብራችን የሚቀጥለው ያከበረንን ስናከብረው ነው። በጌታ ነው የታወቅነው። በሱ ነው አደባባይ የተለቀቀልን። በሱ ነው በልጅነት ዘመናችን እንደ ሽማግሌ እጅ የተነሳ ነው። ያከበረንን ማክበር አለብን ወገኖቼ፣ ማክበር አለብን። ሰዎች ምስጢራቸውን ከሰው ለይተው ለእናንተ ነው የሚነግሩት። በጌታ ስለታወቃችሁ እኮ ነው። ለሱ የነገርኩት አይወጣብኝም ብለው መፍትሄ አለ ብለው ገንዘባቸው እናንተ ጋር የሚያስቀምጡት። በብዙ ነገር በጣም የሚዋደዱ ሰዎች የማይተማመኑትን መተማመን እናንተ ላይ የሚጥሉት በማን ስለታወቅን? በጌታ ስለታወቅን ነው ወገኖቼ፣ በጌታ ስለታወቅን ነው። እምነታችንን እንኳ የሚጠራጠሩ ሰዎች፣ እምነታችንን እንኳ መቀበል የሚያቅታቸው ሰዎች ቁርጥ ቀን ሲመጣ እኛ ጋር ነው የሚመጡት። እንዳይመስላችሁ ማንም ሰው የሚሸከመውን ያውቃል። አይቶ ነው። ወንበር አይታችሁ ነው የምትቀመጡት አይደለ? እንደሚችላችሁ በአይናችሁ ታውቁታላችሁ። እስቲ እንደሚችለኝ ሳልገነዘብ ወንበር ጣለኝ የምትሉ በህይወት ዘመናችሁ ስንት ጊዜ ተቀምጣችኋል? ስንት ጊዜ ወደቃችሁ? አይናችሁ ትክክል ነው። የሚችላችሁን ያውቃል። ሰዎች የሚችላችሁን ያውቃሉ። ቢያለቅሱ፣ ቢናዘዙ፣ ቢናገሩ ማን እንደሚችላቸው ያውቃሉ። እናንተ ናችሁ የምትችሏቸው። እግዚአብሔር ይመስገን። በጌታ ሆኖ ምን ላለ ለታወቀ። ምናልባት ይሄ ሩፎን ልጅ ሊሆን ይችላል። ምክንያቱም ለእኔና ለእርሱ እናትም ይላል ደግሞ ልጅም ሊሆን ይችላል። ያ ልጅነት በምን ሊታወቅ ያደርገዋል? ያልተማረም ሊሆን ይችላል። ጉልበት የሌለው ሊሆን ይችላል። የተሟላ ጤና ላይኖረው ይችላል። ግን በጌታ ምን ያለ ነው? የታወቀ ነው። በጌታ የታወቀ ነው። እንዴት ደስ ይላል! አንድ ሰው አስታውሳለሁ፣ መጽሐፍ ቅዱስ ያነባሉ፣ ይጸልያሉ፣ ቤተክርስቲያን ይሄዳሉ እና እንደው ከእግዚአብሔርም ቃል ለመናገር ሲሞክሩ ብዙ ሰው እንደ ጤነኛ አያቸው እና እንደ በዚህ እድሜያቸው እንዴት ጅል ሆኑ ነው የሚላቸው።
ይሄ በጣም ይሄ ነገር ሲደጋገም ምን አደረጉ መሰላችሁ? በትልቁ አጽፈው ጀርባቸው ላይ የክርስቶስ ጅል ነኝ የሚል። እግዚአብሔር ይመስገን። ለዓለም ጅል መሆን ነው መጥፎ፣ ለሞት ታበቃለች። ለጌታ ጅል መሆንማ ቢያደርሰን ገነት ነው፣ ቢያደርሰን መንግስተ ሰማያት ነው፣ ቢያደርሰን ከሰላም ገበታ፣ ቢያደርሰን ያው ከዚህ ገበታ ያደረሳችሁ ስሙ ይባረክ። በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱምና ሰላምታ አቅርቡልኝ። የእሱ እናት የኔም ምንድን ነች? እናቴ ነች። ወገኖቼ መንፈሳዊ ዝምድና እንዴት ሀረጉ እንደሚረዝም አስቡት። የእናንተ እናት የኔ እናት ነች ማለት እኮ ነው። የኔ እናት የእናንተ እናት ነች። እንደዚህ የተሳሰርን ነን። እንዴት እንለያይ ብለን የምንመክር እኮ አይደለንም። እንዴት አንድ እንሁን ብለን የምንማከር ነበርን። ክርስትና ሲገባን ይሄ ነው የሚሆነው። እንዴት እንደምንተሳሰር ነው የምናስበው። ለእርሱና ለእኔም እናት ምን አቅርቡልኝ? ሰላምታ አቅርቡልኝ። ክርስትና ሐረጉ እንደዚህ ያሰፋል። ክርስትና ዘመደ ብዙ ነው። ክርስትና ሁሉን በክርስቶስ ይቀበላል። እግዚአብሔር ይርዳን።
አሜን።
በቫቲካን በዚህ ሁሉ ዘመናት ሙስሊሞች አልረገጡም እና ያሉት ጳጳስ ሙስሊሞችን እዚያ ቦታ ላይ ስለጋበዙ ብዙ ሰው ደንግጧል። በእምነት ውስጥ የነበረውን ባህል አወራረዱን የሚያውቁ እንዴ እኛ ካልጋበዝናቸው መንግስተ ሰማያትን የሚጋብዝ መሆኑን የኛ ጌታ በምን ያምናሉ? እኛ ካልወደድናቸው አምላካችን እንደሚወዳቸው በምን ያረጋግጣሉ? ልብ አድርጉ። በአማኙ ጀርባ ያለው ታማኙ ነው። አማኙ ታማኙን ነው የሚያሳየው። መልካሙን ስራችሁን አይተው ያደንቋችሁ ዘንድ ነው የሚለው አይደለም። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያመሰግኑ ስራችሁ በሰው ሁሉ ፊት ይብራን የተባለው ስራ የመጨረሻ መደምደሚያ ነው። ከስራ በፊት ማን አለ? ሰሪ አለ። ከሰሪ ኋላ ደግሞ ምን አለ? አሰሪ አለ። ስለዚህ አሰሪው መንፈስ ቅዱስ፣ ሰሪው እኛ፣ ስራው ፍቅር ነው። ሰው ተግባሩ ታይቶ ምንድን ነው የሚያምነው ነው የሚባለው። ተግባራችን ታይቶ ክርስቶስ እንዲታይልን ጸጋ ያግዘን። እንፈጽማለን። የዛሬውን ክብር ምስጋና ለእግዚአብሔር ይሁን። አምላካችን ንጉሳችን ሰሪያችን እግዚአብሔር ሆይ ልባዊ ምስጋና ለአንተ እናቀርባለን። በጊዜው በሰዓቱ ሁሉ አንተ ለእኛ ቸር ነህ፣ እናመሰግንሃለን። ዛሬም ለእኛ ቃል አላለቀብህም። ክብር ምስጋና ለአንተ ይሁን። ለእኛ ሰላምታ ያለቀባቸው፣ ምክር ያለቀባቸው፣ ተስፋ የቆረጡብን ብዙዎች ሊኖሩ ይችላሉ። አንተ ግን ዛሬም ለእኛ ድምፅ አለህ፣ ተስፋ አለህ። እናከባብርሃለን፣ እናሞጋግስሃለን። ጌታ ሆይ ጊዜውን ሰዓቱን የሕይወት ዘመናችንን ተረከብ። ሀገራችንን ኢትዮጵያን ሕዝቧን በመልካም አስብ። ለምድራችን ፈውስ ጉብኝት ከአርያም ይሁን። ለዓለም ሁሉ ለመላው የሰው ዘር ለመረጥካቸው ላነገስካቸው ሁሉ ጥበብ፣ ማስተዋል፣ ምክር ከሰማይ ይለቀቅ። ከልባችን እናመሰግንሃለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።